ሰላም የተከበራችሁ ተመልካቾቻችን፣ እንደምናላችሁ። በቀጥታ ስርጭት በተለያዩ ርዕሰ ጉዳዮች በትንታኔ ወደ እናንተ የምናቀርበው የሰሞንኛ ዝግጅታችን አሁን ወደ እናንተ መድረሱን ይቀጥላል። ማህደር ብርሌውና ኢካስ ማስረሻ ከዝግጅቱ ጋር አብረናችሁ እንቆያለን።
በቆይታችን እንግዲህ የተለያዩ ርዕሰ ጉዳዮችን ነው እንግዲህ ማህደር ቆይታ እያደረግን የምንገኘው። በዋናነት ዛሬ ሁለት ርዕሰ ጉዳዮች ናቸው የያዝነው። ከሰሞኑ በስፋት በክልሉ ማለት ይቻላል በስፋት ንቅናቄ ውስጥ የነበረው የኢትዮጵያ ታምርት እኛም እንሸምት የሚለው ንቅናቄ ይገኛል። እንግዲህ ይህ ንቅናቄ ከተጀመረ 3 ዓመታት አስቆጥሯል። ምን ለውጥ አመጣ? ምን እርምጃዎች እየተወሰዱት ነው የሚለውን ርዕሰ ጉዳይ እናያለን። በሁለተኛ ደረጃ ደግሞ ከሰሞኑ በኢትዮጵያ በስፋት መነጋገሪያ የነበረው የአፍሪካ ሕብረት የመሪዎች ጉባኤ በዋናነት ትኩረትን ስቦ ነበረ። በኢትዮጵያ ምን በተለይ ምን በዲፕሎማሲ ደረጃ ምን ጥቅም ተገኘ ወይም ምን ፋይዳ አስመዘገበ፣ ምን አይነት ነገሮች ነበሩ የሚሉትን ነገሮች እንመለከታለን።
አዎ መልካም። እንግዲህ በቀዳሚነት ልናነሳ ወደ ወደድነው ርዕሰ ጉዳይ ስናልፍ ኢትዮጵያ ታምርት እኛም እንሸምት የሚለው ንቅናቄ ነው። እንግዲህ ይህ ንቅናቄ በተለይ ደግሞ ለሀገር እድገት ኢኮኖሚውን ለመደገፍ በዋናነት pillar ተብለው ከተለዩ አምስቱ five pillars ብለው ከለያቸው መንግስት አንዱ ነው industrialization ማለት ነው። Industrialization ላይ ደግሞ ከ10 ዓመት የልማት እቅድ በ10 ዓመት ለማሳካት እንደ ሀገር ከታሰበው የልማት እቅድ ውስጥ ይሄን ለማሳካት ኢኮኖሚውን ለመደገፍ ኢንዱስትሪው በምን መንገድ ተግባራዊ ሊሆን ይገባል ተብሎ ሲታሰብ የታሰበ አንድ ንቅናቄ ነው ማለት ነው። ኢትዮጵያ ታምርት እኛም እንሸምት የሚለው ማለት ነው። እንግዲህ ማምረት የሚያስችል በተለይ ደግሞ industrialization ላይ ለመስራት ምን ጸጋ አለን የሚለውን ማየት ያስፈልጋል ማለት ነው። እንግዲህ ሀገራችን ሊለማ የሚችል ሰፊ መሬት፣ የግብርና ግብአትን ለማግኘት ለኢንዱስትሪው እንኳን ብናይ ማለት ነው፣ ጥሩ የውሃ ሀብትና ጥሩ በዝናብ ውሃ ተጠቃሚ መሆን የምትችል በተለያዩ የሀገሪቱ አካባቢዎች ይሄ ጸጋ ያላት ሀገር ነች። እንዲሁም ደግሞ ከሀገሪቱ ሕዝብ ቁጥር አብዛኛው ወጣት ነው ተብሎ ይገለጻልና ስለዚህ ለማምረት የሚያስችል የሰው ሀብትንም ስናይ ከጸጋዎቹ መካከል አንዱ ነው ማለት ነው። ከሌሎች ከግብርና ምርቶች ውጪ ደግሞ ስናይ ከቅርብ ጊዜ ወዲህ ትኩረት የተሰጠው የማዕድን ልማትን ብናይ የማዕድን ሀብቷ እንዲሁ በቅርብ ጊዜ በጣም ትኩረት የተሰጠው ከዚህ በፊት ሲነገርለት አላት ሲባል ብቻ የቆየ እንደሆነ እና ሌሎችም ኢንዱስትሪውን መደገፍ የሚችሉ ጸጋዎች ያሏት ሀገር ነች። ስለዚህ በዚህ ዘርፍ ላይ ውጤታማ ለመሆን የሚያስችል ሀብት አለ ማለት ነው።
አዎ፣ በዚህ በኢትዮጵያ ታምርት እኛም እንሸምት እንዲሁ በሀገራችን ደረጃ እኛ የሀገራችን ምርት ምን ያህል እንፈልገዋለን፣ ምን ያህል እንጠቀምበታለን፣ አምራች ኢንዱስትሪ ኢንቨስትመንትስ በዋናነት ይህን ምርት ሲያመርት ህብረተሰቡን ፍላጎት መሰረት ያደረገ ነው እና በዛ ጋር ተያይዞ ደግሞ በርካታ የስራ አጥ የሆነ ወጣት አለ። ለዛ የስራ እድል መፈጠር መቻል አለበት እና እንግዲህ በርካታ ችግሮችን እየፈታ እንደሆነ ነው እንግዲህ መረጃዎች የሚያሳዩት። ባለሀብቶች ጋር ከሰሞኑ በባህር ዳር ከተማ በመዲናችን በክልሉ መዲና ውይይት ተደርጎ ነበርና የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው እንዲሁም በከተማ ውስጥ የሚገኙ የተለያዩ ኢንቨስተሮች ጋር በኢንዱስትሪውና ኢንቨስትመንቱ የተሰማሩ ባለሀብቶች ጋር ውይይት ተደርጎ ነበርና በዋናነት ይህንን ውይይት ሲደረግ በባለ ሀብቱ ላይ ያሉ ችግሮች ምንድን ናቸው? በክልሉ መንግስትስ ምን አይነት ድጋፎች እየተደረጉ ነው? ምን ያህል እስካሁን እንግዲህ 2014ን እንደ መነሻ ወስደን እስካሁን ያለውን አመትም ስናይ እንግዲህ ወደ 3 አመት እንዳስቆጠረ እየተነገረ ነው የኢትዮጵያ ታምርት እኛ የምንሸምት ንቅናቄና በዋናነት ዓላማው እንግዲህ በሀገር ውስጥ የሚገኘውን በክልል ውስጥ የሚገኘውን የኢንዱስትሪና ኢንቨስትመንት ባለሀብቶች ማበረታታት፣ በስሩ ውስጥ ደግሞ የሚገኘውን የስራ አጥ ቁጥር መቀነስ፣ ለወጣቱ የስራ እድል መፍጠር፣ በሀገር ውስጥ ደግሞ ያለውን የገበያ ዋጋ ማረጋጋት፣ የምርት እድገቱን መጨመር ነው እና ከዚህ ጋር ታሳቢ ተደርጎ የሚሰሩ ስራዎች ሲገመገሙ በርካታ ስራዎች እንደተሰሩ ነው የሚነገረው። እንግዲህ ከ2014 እንደመነሻ ያደረግነው እስካሁን ድረስ በርካታ ስራዎች እንደተሰሩ ነው የሚነገረው። ወደ 510 አካባቢ አነስተኛ፣ መካከለኛ እንዲሁም ከፍተኛ ኢንዱስትሪዎችና በአዲስ መልክ ወደ ምርት እንደገቡ ነው እንግዲህ መረጃዎች የሚያሳዩት። ይህ ማለት ምን ማለት ነው? ወደ 510 ኢንዱስትሪዎች እንግዲህ በቀላልም በመካከለኛም በከፍተኛም ደረጃ ያሉ ኢንዱስትሪዎች ስራ ጀመሩ ማለት በዚህ ውስጥ የሚሰማራው የሰው ኃይል እጅግ በጣም ከፍተኛ ነው። በአጠቃላይ በዚህ ውስጥ ወደ 91 ሺህ የስራ እድል እንደተፈጠረ ነው እንግዲህ መረጃዎች የሚያሳዩት። በዚህ ዓመት ብቻ ማህደር የ2017 እንቅስቃሴ ስንመለከት 111 አምራች ኢንዱስትሪዎች በአዲስ መልክ ስራ እንደጀመሩ እንግዲህ መረጃዎች ያሳያሉ። ከዚህ ጋር ተያይዞ በባለሀብቱ መካከል ያሉ ችግሮች አሉባቸው አሉ። እነዚያን ችግሮች መፍታት በቅርብ ያሉ የኢንዱስትሪና ኢንቨስትመንት ቢሮ እንዲሁም ደግሞ በየከተማ ውስጥ ያሉ በዚህ ስራ ዘርፍ የሚተሰማሩ ባለሀብቶችም ኃላፊዎችም እጅና ጓንቱ ነው እየሰሩ እንዳለ ነው እንግዲህ መረጃዎች የሚያሳዩት።
አዎ፣ እንግዲህ ንቅናቄው እንደ ሀገር የተጀመረ በሁሉም ክልሎች ተግባራዊ እየተደረገ ያለ ንቅናቄ ነው ማለት ነው። ከመጀመሪያው ከታለመለት ዓላማ አንጻር በተለያዩ ክልሎች እንዲሁም እንደ ሀገር ከፍተኛ ውጤትን እያሳየ እንደሆነ በቅርብ ጊዜም በሚደረጉ በኢትዮጵያ ታምርት ቅርብ ጊዜ ደግሞ እኛም እንሸምት የሚል ሞቶ ጭምር ተጨምሮበት በሚዘጋጁ መድረኮች እየተገለጸ ይገኛል። አመታዊ ኤክስፖዎችም አሉ ይሄን ጉዳይ በተመለከተ ማለት ነው። በመቶ ሺዎች የሚቆጠሩ ከሀገር ውስጥም ከሀገር ውጭም እንዲሁ እንትኖች የሚሳተፉበት፣ ከሀገር ውጭ ያሉ ድርጅቶች መሳተፋቸው ለሀገር ውስጥ አምራቾች በዋናነት ሀገር ውስጥ እናምርት ቢሆንም ምርት ልምድ ለመለዋወጥና ሌሎች በንግድና በምርታማነት ሂደት ላይ ያለውን የልምድ ልውውጥ ለማስፋት ምቹ ሁኔታን ስለሚፈጥር ማለት ነውና የተለያዩ ደግሞ በአምራቾች ዘንድ የሚታዩ ችግሮች፣ የሚያነሷቸው ችግሮች ምንድን ናቸው፣ ተገናኝቶ ከአስፈጻሚ አካላት ጋር ለመነጋገር ምቹ ሁኔታን የሚፈጥር መድረክ ማለት ነው ይዘጋጃል። እና በሂደት እንግዲህ ኢትዮጵያ ታምርት ከ2014 አስፈጻሚ አካላት እንደገና ወደ ስራ ሲገቡ ተቋማትን ማደራጀት፣ አዳዲስ initiative ኦችን ወደ ስራ ማስገባት ተግባራዊ በተደረገበት ጊዜ የተጀመረ ነው እንዳልከው እና በየክልሎች ተግባራዊ ሆኗል ተብሏል። በቅርብም ዛሬ እንግዲህ ይሄን ርዕሰ ጉዳይ እንድናነሳ ምክንያት የሆነን አሁን በዚህ ሳምንት በአማራ ክልል እንዲሁም ደግሞ በባህር ዳር ከተማ አስተዳደር የአምራች ኢንዱስትሪዎች ውጤታማነት እና ደግሞ የ initiative ተግባራዊነትና ውጤትን ለመገምገምና ከአምራቾች ጋር ለመነጋገር በተደረገ መድረክ የተነሱ ሀሳቦች ናቸው ምክንያት የሆኑን ዛሬ ማለት ነው። እንግዲህ በዋናነት ቅድም ጸጋዎች አሉ ብዬ ነበረ የ industrialization ላይ በስፋት ለመስራት ማለት ነው። በዋናነት ይሄን ጸጋ ተጠቅሞ በሀገር ደረጃ ምን ለማምጣት ነው፣ ምን ውጤት ለማምጣት ነው የተፈለገው ሲባል አንደኛ የኢንዱስትሪዎችን የማምረት ሁኔታ፣ የማምረት አቅም መጨመርና የምርት ሁኔታን፣ የምርት ለዜጎች ተደራሽነት መጨመር፣ affordable በሆነ ወይም ደግሞ ዜጎች መግዛት በሚችሉት ዋጋ ለማቅረብ የሚያስችል እድልን ለማስፋት ነው። ሁለተኛው እንደ ሀገር እንግዲህ ከፍተኛ ፈተና የሚሆኑ ለተለያዩ ፕሮጀክቶች መጓተት፣ ለተለያዩ ዜጎች በግል ደረጃም ለሚፈልጓቸው ነገሮች ያለመሟላት፣ የውጭ ምንዛሬ እጥረት በቀጥታም ሆነ በተዘዋዋሪ ከግለሰብ እስከ ሀገር ተጽዕኖ ከፍተኛ ስለሆነ የውጭ ምንዛሬን በሰፊው ለማግኘት የሚያስችል እድልን ለመፍጠር፣ የስራ እድል ለመፍጠር፣ እንግዲህ በየአካባቢያችን ድርጅቶች ኖሩ ማለት ቀጣሪዎች ናቸው ማለት ነው። የመቀጠር እድልን ይጨምራል ማለት ነው። መቀጠር ለእያንዳንዱ ግለሰብ የመጨረሻ ጎል እንዲሆን እንትን አይጠበቅም። ነገር ግን ሲቀጠር የእለት ፍላጎቱን ከማሟላት ባለፈ የንግድ ሂደትን እንዲሁም ደግሞ ራስን የመቻል ጉዞን የሚያይበት፣ ልምድ የሚቀስምበት እድልም የመሆን እድሉ ሰፊ ነው። ሰው አለና ተቀጠረ፣ መቀጠር በራሱ የመጨረሻ ጎል አይደለም ብዬ ነው። ሌላው ጠቅለል ሲል እንግዲህ የዜጎችን ኑሮ ማሻሻል ነው የኢትዮጵያ ታምርት ንቅናቄ ማለት ነው። ነገር ግን እዚህ ላይ የሚያስፈልጉ ጸጋው እንዳለ ቢሆን፣ አላማዎች የተቀመጡለት ቢሆንም ሌሎችም ያላነሳኋቸው አሉ። ለምሳሌ የምርት ሚዛናዊነትን ወይም ደግሞ አሁን ብዙ ጊዜ የሆነ ምርት ሀገራችን እናመርታለን፣ የሆነ ምርት ግን አናመርትም እንላለን። ነገር ግን በንግድ ሂደት ውስጥ የምናገኛቸው ነገሮች በሀገራችን አብዛኞቹ ልናሟላቸው የምንችላቸው መሆኑን ማረጋገጥ የሚያስችል የንግድና የምርት ሚዛናዊነትን ማረጋገጥም አንዱ ነውና ሌሎችም አሉት። ይሄን ለማሳካት ግን ምን ችግሮች አሉ የሚለውን ማየትም ጥሩ ነው ብዬ አስባለሁ። ምን ችግሮች ሊቀረፉ ይገባል የሚለውን።
አዎ፣ በቃ መልካም ማህደር፣ ያነሳሽው አሪፍ ርዕሰ ጉዳይ ነው። በተለይ ያሉ በርካታ ችግሮች ማንሳት እንችላለን። በዋናነት በባለ ሀብቱ በተለይ በኢንዱስትሪው ዘርፍ ያለው የመሰረተ ልማት ችግር አንደኛው ሆኖ እናነሳዋለን። ባለሀብቶች በሆነ ቦታ ላይ መሬት ይሰጣቸዋል። በዛ መሬት ላይ መሰረተ ልማት ይዘረጋሉ፣ የኢንዱስትሪ እቃዎችን ይዘረጋሉ። ወደ ልማት ሊገቡ ሲሉ በዋናነት ማነቆ የሚይዛቸው አንደኛው የመሰረተ ልማት ዝርጋታ፣ የኃይል አቅርቦት እንዲሁም የመንገድ አቅርቦትና ሌሎችም የውሃ አቅርቦትን ማንሳት እንችላለን እና እነዚህ ነገሮች ደግሞ ፈጣን ምላሽ መስጠት የግድ የሚጠበቅ ተግባር ሆኖ እናገኘዋለን። የገበያ ትስስር መፍጠርም ሌላኛው ጉዳይ ነው።
ብዙውን ጊዜ የኢንዱስትሪ ምርቶችን ማየት እንችላለን። ለምሳሌ የቆዳ ውጤቶችን፣ የዱቄት ፋብሪካዎችን እንዲሁም ከዛ ባለፈ ደግሞ የዘይት ፋብሪካዎችንም እንደዚሁ ማየት እንችላለን እና እነዚህን እንደ ምሳሌ ወሰድን እንጂ ብዙ ነገሮችን ማንሳት እንችላለን። እንዲሁም አንድ ከውጭ ወደ ሀገር ውስጥ የሚገባ የዘይት ምርትና ከሀገር ውስጥ የሚመረተው የዘይት ምርት በዋጋ ደረጃ እንኳን ስናነጻጽር እጅግ በጣም ልዩነት የዋጋ ልዩነት እንኳን ሆኖ እናገኘዋለን። ያ ማለት በእቃው ተመሳሳይ ይዘት ሆኖ የጥራት ደረጃ እንዳለ ሆኖ የሚጠበቅ ሆኖ በዋናነት የገበያ ትስስርም በተለይ በኢንዱስትሪ አምራቾች መካከል ከፍተኛ የሆነ ስራ መስራት ይጠበቃል። እነዚህ ችግሮች አሉና የገበያ ትስስር መፍጠር በዋናነት የምናነሳው ጉዳይ ነው። ሌላው ችግሮችን በራሱ መፍታትም ቀርቦ አሁን አሁን የተለመደው በተለይ ኢትዮጵያ ታምርት እኛ የምንሸምት ንቅናቄ ከተጀመረ በኋላ በተለይ ቢሮ ውስጥ የሚቀመጠው የአስፈጻሚው አካልና በባለ ሀብቱ መካከል ያለው ትስስር አሁን የመገናኘቱ፣ የመወያየት፣ የመመካከሩ ምን ችግሮች አሉ ብሎ የማድመጥ ሁኔታ አሁን አሁን እየጨመረ እንዳለ የሚስተዋሉ ነገሮች አሉና እነዚህ ችግሮች ከተቀረፉ በእርግጥ ጥሩ ነገሮችን እንደ ክልል ብዙ የማምረት ጸጋ ቀደም ሲል የጠቀስሽው አለና እስካሁን የማምረት አቅማችን ወደ 59.2% ብቻ እንደደረሰ ነው እንግዲህ የሚያሳየው። ሰፊ የማልማት አቅም ያለው መሬት ይዘን፣ ሰፊ የውሃ ሀብት ይዘን፣ ሰፊ የሚያመርት የሰው ጉልበት ይዘን እነዚህ ነገሮች የመጠቀም እድላችን በጣም ዝቅተኛ እንደሆነ ነው አሁን መረጃዎች የሚያሳዩትና አሁን አሁን በዚህ 3 ዓመት ውስጥ ይህን 59.2% የማምረት አቅማችን መድረስ ወደፊት ተስፋ እንዳለ የሚያሳይ ነገር ነው።
አዎ መልካም። እንግዲህ ቀደም ብለህ ካነሳሃቸው ችግሮች በተጨማሪ ደግሞ ውጤታማ እንዲሆን በዘርፉ ማለት ነው ሊቀረፉ የሚገባቸው ወይም ደግሞ ሊሻሻሉ የሚገባቸው ችግሮች መካከል ሌላኛው ትስስር መፍጠር ነው። እንግዲህ አንድ ለምሳሌ አንድ የሆነ የግብርና ግብአት የግብርና ምርቶችን ግብአት ተጠቅሞ ምርትን የሚያመርት ወይም ደግሞ የኢንዱስትሪ ምርቶች ሆነው ለሰዎች የዕለት ከዕለት ፍላጎት መዋል የሚችሉ ነገሮችን የሚያመርት አንድ ኢንዱስትሪ ቢኖር እንግዲህ ይሄ ከኢንዱስትሪና ኢንቨስትመንት ቢሮ ጋር ብቻ አይደለም ግንኙነቱ የሚሆነው ማለት ነው። ስለዚህ ኢንዱስትሪና ኢንቨስትመንት ቢሮ በዚህ ዘርፍ ያሉ ችግሮችን ለመቅረፍ እንዲችል ከግብርና ጋር፣ ከኤሌክትሪክ አቅርቦት ከሚያደርስ የኤሌክትሪክ ሴክተሩ ጋር፣ ከውሃ አቅርቦት እና ሌሎችም ጉዳዮች ጋር አብሮ መስራት ይኖርበታል ማለት ነው። ስለዚህ ተቋማት ለአንድ ዓላማ የሚኖራቸው ግንኙነት በይሁንታ እና በበጎ ፈቃድ በበጎነት ምናምን ብቻ የሚመሰረት፣ በግለሰቦች በጎነት የሚመሰረት ወይም ደግሞ እነሱ በጣም eager ሲሆኑ ወይም ፍላጎት ያላቸው ኃላፊነት የሚሰማቸው ሲሆኑ ውጤታማ የሚሆን፣ ሳይሆኑ ሲቀሩ ደግሞ እንዲሁ ችግሮች በጣም በሰፊ የሚታዩበት ሳይሆን የግድ አሰራሮች የሚያስገድዷቸው እንዲሁም ደግሞ ለተቀላጠፈ አገልግሎት ጥሩ መናበብ ያለበት ትስስር ያለው የተቋማዊ አሰራር ግንኙነቶችን ማሻሻልም በጣም ጥሩ ነው። ሌላው ፖሊሲዎችን እና አሰራሮችን መፈተሽም ጥሩ ነው። በንቅናቄው ይሄም በሰፊው የተሰራበት ጉዳይ ነው። ብዙ ጊዜ አሁን ፖሊሲዎች አናቂ ፖሊሲዎች አሉ፣ ይሄን የማይፈቅዱ አሰራሮች አሉ ብዙ ጊዜ ይባላል አይደለ? ስለዚህ ይህ ሲባል እንዳይኖር ይሄን ለመፍታት የሚያስችሉ ፖሊሲዎች ላይም እንዲሁ መስራት ያስፈልጋል። ሌሎችም አሉ። ወደ ሌላኛው ከመሄዳችን በፊት ግን በመድረኩ ላይ ከተነሱ ሀሳቦች ያዘጋጀንላቸው ግብአት ስላለ እሱን ሰምተን ተመልካቾቻችን ተመልሰን ከኛ ጋር እንገናኛለን።
ከእጅ ንክኪ የሆነ ምርቶችን እያመረተ ነው ያለው። በቀን 400 ኩንታል የሚያመርት ፓስታ ፋብሪካ ነው። ወደ 120 የሚሆን ሰራተኞች የስራ እድል ፈጥሮ ቀጥሮ እየሰራ ነው ያለው።
በቀን እስከ 1000 ካርቶን የማምረት አቅም አለው። በሰራተኛ ደረጃ ደግሞ እስከ 60 ሰራተኛ ይዘናል። እነሱን አሳትፈን እያሰራን ያለ ነው። በቀጣይነትም ደግሞ የፈሳሽ ሳሙናን ለማምረት አስበናል። በሰፊው እየሰራን ነው። እሱንም ለማምረት ፈሳሽ ሳሙና፣ ደረቅ ሳሙናና የገላ ሳሙናዎችን አንድ ላይ ለማምረት አስበናል።
የጀመርነው ተስፋ ሰጭ የከተማ ልማት ስራ፣ የአገልግሎት አሰጣጥ ስራ፣ በተለይም አገልግሎታችንን ለማዘመንና አገልግሎት ሰጪው የመንግስት አመራርና ባለሙያ ላይ ያለውን መሰናክል ለማሳጠር ብዙ ርቀት ሂደናል፣ አጥንተናል፣ ችግር ለይተናል፣ ደረጃ በደረጃ እርምጃ መውሰድ ጀምረናል። ይህን አጠናክረን እንቀጥላለን፣ ምቹ ሁኔታ እንፈጥራለን። ስለዚህ ይህን ለማድረግ ግን የእናንተና የእኛ በአንድ ላይ ተመካክሮ መስራት በእጅጉ ወሳኝ ነው።
ንቅናቄውን ከጀመርን ጊዜ ጀምሮ 510 አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ወደ ምርት እንዲቀላቀሉ፣ ወደ ገበያ እንዲቀላቀሉ አድርገናል።
በዚህ በጀት ዓመት ብቻ ባለፉት 7 ወራት በክልላችን 111 አምራች ኢንዱስትሪዎች በአዲስ መልክ ምርት አስጀምረናል። ንቅናቄውን እንደ ክልል በምንጀምርበት ጊዜ የአምራች ኢንዱስትሪ የማምረት አቅም 49.4% ነው። አጠቃላይ ጥቅል የማምረት አቅሙ ማለት ባለፉት 3 ዓመታት በአምራች ኢንዱስትሪው ብቻ ከ91 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ተፈጥሯል።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአማራ ሚዲያ ኮርፖሬሽን የሰሞነኛ ዝግጅት ነው። ማህደር፣ እንግዲህ ቀደም ሲል በተለይ አምራች ኢንዱስትሪ ባለሀብቶች እንዲሁም የባህር ዳር ከተማ አስተዳደር እንዲሁም የክልሉ ኢንዱስትሪና ከተማ ልማት ቢሮ ኃላፊዎች ከባለሀብቶች ጋር ያደረጉትን ውይይት ነበርና እንግዲህ በዋናነት ከዚህ በኋላ የኢትዮጵያ ታምርት እኛ እንሸምታለን ወይ የሀገር ምርቶቻችንን እንደው ከእለት እለት ፍጆታችን ላይ ማስተዋል እንችላለን። በሀገር ውስጥ የሚመረቱ የቆዳ ውጤቶችን ለምሳሌ ከምንለብሰው ጫማ ጀምሮ ከምንለብሳቸው ልብሶች ያለውን ሁኔታ፣ የምንጠቀምበትን የዕለት ተዕለት ፍጆታ እንዲሁም ደግሞ ከእለት የዘይት ፍጆታችን በቀላል መንገድ ማንሳት እንችላለን። አንድ ከውጭ የሚገባ ዘይት 1400 ወይም 1300 እንደየቦታው ልዩነት እየተሸጠ በሀገር ውስጥ ወይም በክልል ውስጥ የሚመረተው ዘይት ግን ቢያንስ 800 900 እንደዛ አካባቢ ነው የዋጋው። ይህን ያህል ልዩነት አለና ያ ማለት ምን ያህል የእኛ ፍላጎታችን በእኛ የሚመረተው ምርት መግዛት እንደማንችል ማሳያ አድርገን ልንወስድ እንችላለን። እንዲሁም ዞር ብለን በሚመረቱ ምርቶችን ዋጋቸውንም ስንጠይቅ ነበር፣ የጥራት ደረጃ እንዳለ ሆኖ ማለት ነው። እንዲሁም ኢንዱስትሪና ኢንቨስትመንት የሚሰማሩ ባለሀብቶች ምርቶቻቸውን የማስተዋወቅ ላይ ደግሞ ብዙም የተለመደ ነገር አይደለም፣ እንደ ክልል ደረጃ ስናይ ማለት ነው። ባለሀብቶች ያላቸውን የሚያመርቱን ምርት ለሚዲያ አውጥተው ለህብረተሰቡ ማሳየት መቻል አለባቸው። ብዙ ጊዜ የተለመደው በባዛር ላይ ምርቶቻቸውን አቅርበው በአካባቢው ላለው ህብረተሰብ የማሳየት፣ ስለ ጥቅሙ ስለ አገልግሎቱ ማሳወቅ ላይ ውስንነት አለና በዛን ጊዜ ብቻ መጠቀም ደግሞ ያን ያህል የተፈላጊነቱን መጠን ህብረተሰቡ ሲያውቅ፣ ሲረዳ፣ ሲገነዘብ ነው ያንን ምርት ገዝቶ መጠቀም የሚችለውና በዚህ ጉዳይ ላይ ባለሀብቶችም ሊያስቡበት ይገባል። የሚሸምተው ህብረተሰብ እኛም ጨምሮ የምንገዛውን ምርት በሀገራችን ኮርተን በሀገራችን ምርት መገልገል ይጠበቅብናል የሚለውን ሀሳብ ማንሳት ያስፈልጋል።
ያው እንግዲህ ኢትዮጵያ ታምርት እኛም እንሸምት ነው የንቅናቄው መሪ ሀሳብ በራሱ ማለት ነው። ስለዚህ አንደኛ ምርቱ ላይ ወይም ደግሞ በቂ ምርት ማምረት፣ ጥራት ያለው ምርት ማምረት፣ በስፋት ማምረት፣ የሚያስፈልጉ ነገሮችን ማምረት እንዲቻል መሰራት ያለባቸው ስራዎች ብለን ካነሳናቸው በተጨማሪ ሌላኛው እንግዲህ የሚጠበቀው ነገር የሸማቾች የመግዛት ፍላጎት ነው ማለት ነው። ያው ብዙ ጊዜ እንግዲህ የሀገር ውስጥ ምርቶች ላይ ፍላጎት ያለመኖር ብዙ ጊዜ በአብዛኞቻችን ይታያል። ነገር ግን እኔ ልክ አይደለም ብዬ አምናለሁ። እኔም አንዷ ተጠቂ ልሆን እችላለሁ የዚህ እንትን ግን ልክ አይደለም ብዬ ግን አምናለሁ። ይህን ስል ግን በትይዩ ደግሞ ጥራት ላይ ደግሞ እያንዳንዱ አምራች ጥራት ላይ ደግሞ ተጨንቆ መስራት አለበት ማለት ነው። ገዢ ፈልጎ ወዶ መርጦ ተማምኖ የሚገዛቸው ነገሮችን ማምረት ያስፈልጋል ማለት ነው። በነገር ላይ የአምራቾች ይሄ ኃላፊነት አንድም ለሀገር መታመን፣ ሁለተኛ ለዜጋ መቆርቆር፣ ሌላኛው ለትልቁ የአገር ስዕል መጨነቅ ነው ማለት ነው። በነገር ላይ በሀገር ምርት የኢኮኖሚን መደገፍ በተለይ በዚህ በዓለም ቻይና በጣም ለዚህ በጣም ጥሩ ምሳሌ ነች። ለቻይና እድገት አስተዋጽኦ ካበረከቱ ዋና ዋና ስራዎች መካከል የሀገር ምርት መጠቀም፣ የሀገርን ምርት ማሳደግ ዋናው ስራ የሰሩት ስራ ነው ማለት ነው። እና በኢትዮጵያ ታምርት ንቅናቄ ወደ ስራ ከመግባት በፊትም በተለያዩ የዓለም ሀገራት እዚህ ላይ ውጤታማ የተሰሩት ስራዎችን ለማየት እንደተሞከረ ሲነሳ ነበረ ማለት ነው። እና ዜጎች የራሳቸውን በመስራት ሀገራቸውን እየደገፉ ነው ማለት ነው። ትክክለኛ ስራን በመስራት የራሳቸውን በመግዛትም እንዲሁ። በነገር ላይ ጥራትን ደግሞ ስናነሳ ከጥራት አንጻር ጀርመን በዚህ በጣም ትታወቃለች። የጀርመን ስም የተጻፈበት የትኛውም ምርት ጥራቱ አይደራደሩበትም። አገራቸውን የሚሸጡበት፣ የሀገራቸውን ገጽታ የሚገነቡበት አንደኛው መንገድ ነው ጥራት ያለው ምርት መሸጥ ማለት ነው። ልክ እንደዚህ ሁሉ አምራቾችም እንዲሁ ለዜጎቻቸው የሚታመኑበት፣ ለሀገራቸው እድገት አስተዋጽኦ የሚያደርጉበት መንገድ መሆን አለበት ማለት ነው ጥራት። ገዢዎችም እንዲሁ ማለት ነው። እኔ ስገዛ ፍላጎቴን ከማሟላት በተጨማሪ ለሀገሬ እድገት የሆነ ነገር እያበረከትኩ ነው፣ ለአምራቾች ድጋፍ የሆነ ነገር እያደረግኩ ነው፣ ለተቀጠሩ ሰራተኞች እንዲሁ የሆነ ነገር እያበረከትኩ ነው ብሎ ማመን መቻል አለበት። በሁለቱም በገዢም በሸማችም በአምራችም መካከል ይሄ አይነት መተማመን ሲኖር በጣም ይሄን initiative ውጤታማ ማድረግ እንደ ሀገር፣ አሁን initiative ሲባል ብዙ ጊዜ ለመድረክ የሚደረግ እንደዚህ አይነት ነገር ይመስላል፣ ይሁን የዘመቻ አይነት ነገር ምናምን ይመስላል። ነገር ግን እያንዳንዳችን ከኛ የሚጠበቀውን ማድረግ ነው የእውነት ማለት ነው። ይህን ሲሆን እኛንም ሀገራችንን መጥቀም እንችላለን ብዬ አስባለሁ።
አዎ፣ የውጭ ምንዛሬ እንግዲህ ባለፉት 3 ዓመታት ወደ 318 ሚሊዮን ዶላር ማስቀረት ተችሏል። ይህ ማለት ምን ማለት ነው? እንግዲህ በሀገር ውስጥ የምናመርተውን ምርት መጠቀም ጀምረናል ማለት ነውና ይሄ በጣም መበረታታት ያለበት ነው። ባለሀብቶች፣ በተለይ የግል ባለሀብቶች ባህር ዳር ላይ የተሰማሩት ከሰሞኑ ቀደም ሲል ስንመለከት ነበርና በተደረገው ውይይት የተደረገው እንቅስቃሴ ለመረጃ ያህል በአምራች ኢንዱስትሪው ዘርፍ ከ700 በላይ ባለሀብቶች ፈቃድ እንደተሰጠ ነው እንግዲህ የሚያሳየው። ከነዚህ 700 ውስጥ ደግሞ ወደ 214 ወደ ልማት ገብተዋል፣ ማልማት ችለዋል። 200 ግንባታ ላይ በመጠናቀቅ ላይ ነው የሚገኘው። 40ዎቹ መሬት ወስደው ግን ያላለሙ በመሆናቸው አስተዳደራዊ እርምጃ ተወስዶባቸዋል። ስለዚህ እነዚህን ባለሀብቶች ማበረታታት፣ መደገፍ ይገባልና ምርቶቻቸውን መግዛት፣ እነዚህ ምርቶች ለመግዛት ደግሞ ቀደም ሲል ሚዲያዎችን መጠቀም መቻል አለባቸው። አማራ ሚዲያ ኮርፖሬሽን ያው እንግዲህ ሁልጊዜ የኢትዮጵያ ታምርት ንቅናቄ እኛም እንሸምትን በስፋት እኛም በተደጋጋሚ ዘገባዎችን እየሰራን ነው። ባለሀብቶችም ወደ አሚኮ በመምጣት የተለያዩ ማስታወቂያዎችን ማሰራት ይችላሉ። በዚሁ አጋጣሚ እንጋብዛለን ማለት ነው። እንግዲህ አምራች ኢንዱስትሪው የኢኮኖሚ የጀርባ አጥንት ነው እንደሚታወቀው ማህደርና የችግሩን ተቋቁሞ ኢኮኖሚውን በተለይ አሁን ያለውን የገበያ ዋጋ ማረጋጋት የሰሩት ስራ በዋናነት ተጠቃሽ ስራ እንደሆነ ነው እንግዲህ የሚያሳየው። በርካታ የዱቄት ኢንዱስትሪ ፋብሪካዎች በተለይ በበዓል ወቅት ለተለያዩ የህብረተሰብ ክፍሎች የሚያደርጉት አቅርቦት እጅግ በጣም የሚበረታታ ነው። እንዲሁም በዘይትም የሚያቀርቡት ባለሀብቶች እጅግ በጣም የሚበረታታ ነገር ነውና ገበያውን ለማረጋጋት እንዲሁም የሰሩት ስራ በቅንጅትም መፍታት መቻሉ ጥሩ ነገር ነው። እንግዲህ ይህ ነገር መበረታታት አለበት።
አዎ፣ መልካም። እንግዲህ አሁን ላይ ሀገራችን ላይ በስፋት ከምርት አንጻር እየተሰራ ያለው ወይም ደግሞ አብዛኛውን ኢኮኖሚውን የሚደግፈው ግብርናው ቢሆንም ነገር ግን ግብርናው ኢኮኖሚውን በደንብ መደገፍ የሚችል እና ከግብርና መር ወደ ኢንዱስትሪ መር ለምናደርገው የኢኮኖሚ ሽግግር ኢኮኖሚው በደንብ መደገፍ በሚችል ደረጃ አድጎ ከዛ ወደ industrialization ለመሄድም የግብርና ምርት ውጤታማነት፣ የኢንዱስትሪ ምርት ስኬታማነትና አሁን ቀደም ብለን ያነሳናቸው ነገሮች በሙሉ ተግባራዊነት ለሀገር እድገት ከፍተኛ ሚና ይኖረዋል ማለት ነው። ወደ ሁለተኛው ርዕሰ ጉዳያችን ልናልፍ ነው ማለት ነው። ከዛ በፊት ግን ተመልካቾቻችን ካፍታ ቆይታ በኋላ ከኛ ጋር ተመልሰን እንገናኛለን።
Oh, by the way, the food is lovely. Yes.
I really enjoy the coffee, especially the locally made coffee.
Addis Ababa is a new flower, isn't it? Totally.
Addis, to be specific, we find this city very, very safe.
First of all, I would say your country is beautiful.
Addis become more modern and more developed.
We see the development, we see the infrastructure, it's amazing.
And this give us hope that Africa can be developed by itself.
Why did that happen? There might be many answers, but one of them is having the will to do that.
ተመልሰናል። የተከበራችሁ ተመልካቾቻችን፣ በዛሬው የሰሞንኛ ዝግጅታችን በሁለተኛነት ወደ እናንተ ወደምናቀርበው ርዕሰ ጉዳይ ነው የምንሄደው። እንግዲህ ከሰሞኑን በተለይ ደግሞ ከየካቲት 5 እስከ የካቲት 9 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባ ተካሂዶ ነበርና በዚህ ከ5 እስከ 9፣ ከቀን 5 እስከ 9 በነበረው ጉባኤ ምን ጉዳዮች ተነሱ፣ በምን መንገድ ተጠናቀቀ የሚለውን ጉዳይ የምናነሳበት ነው ማለት ነው። ሁለተኛው ርዕሰ ጉዳያችን።
ሁለተኛው ርዕሰ ጉዳያችን እንግዲህ የኢትዮጵያ አዲስ አበባ ሞቅ ደመቅ ባለ እንግዶቿን በኢትዮጵያዊ ጨዋነት ተቀብላ በኢትዮጵያውያን ጨዋነት ያስተናገደችበት ጥሩ ዲፕሎማሲያዊ ግንኙነት እየተከናወነበት እንደሆነ ከሰሞኑ ሲነገር ነበረ። አዲስ አበባን እንግዲህ ቀደም ሲል በመግቢያ እንደሰማነው በተለይ አዲስ አበባን ከዚህ በፊት የሚያውቋት አሁንም ደግሞ ተመልሰው ለማየት እድል ያጋጠማቸው የሚዲያ ሰዎች፣ ዲፕሎማቶች እንዲሁም ደግሞ የአፍሪካ መሪዎችና ታላላቅ ዓለም አቀፍ ድርጅቶች ባለቤቶችም እዛ ቦታ ላይ ተገኝተው የአዲስ አበባን አዲስነት የመሰከሩበት ሁኔታ እናስታውሳለን። የኢትዮጵያ ዲፕሎማሲያዊ ስራም እጅግ በጣም ያደገበት የተዋጣ ስራ የተሰራበት እንደነበር ነው እንግዲህ ከሰሞኑ ሲነገር የነበረው ማህደር።
ያው መልካም፣ እንግዲህ በተሳካ ሁኔታ እንደተጠናቀቀ ሀገራችን ኢትዮጵያም እንደ አዘጋጅ ሀገር እንደ ሁልጊዜው እንደውም ከሁልጊዜው በተሳካ ከመነሻ ዓላማዎች አንጻር በተሻለ ሁኔታ ያከናወነችበት፣ የጉባኤውን ዝግጅት ሂደት አጠቃላይ በጥሩ ሁኔታ ያካሄደችበት እንደሆነ ተገልጿል። እንግዲህ የዘንድሮ በዋናነት መሪ ሀሳቡ በአፍሪካ በተለያዩ ድርጊቶች፣ በታሪክ ኢፍትሐዊነቶች፣ በአፍሪካውያንና በዘርአ አፍሪካውያን ላይ የተፈጸሙ ድርጊቶችን አሁን የማካካሻ ፍትህ ለማሰጠት ዋነኛው ዓላማው ይሄ ሆኖ ነው እንግዲህ ጉባኤው የተካሄደው። በመጨረሻም በነገር ላይ ከውሳኔዎቹ መካከል ይህ ድርጊት በተለይ ደግሞ ታሪካዊ የነበረው የቅኝ ግዛት፣ ከቅኝ ግዛት በተጨማሪ የባሪያ ንግድ፣ ከባሪያ ንግድም ውጪ ደግሞ የአፓርታይድ ጥቃቶች ነበሩ አይደል? እነዚህ ነገሮች በአፍሪካውያን መደረጋቸው፣ በአፍሪካውያንና መሰረታቸው አፍሪካውያን በሆኑ የዓለም ዜጎች ማለት ነው መደረጋቸው በአፍሪካውያን ላይ የተቃጣ የዘር ማጥፋት እንደሆነ ጉባኤው ወስኖ ጭምር ነው የተለያየው። ከመነሻ ከመሪ ሀሳቡም ጋር የሚገናኝ መጨረሻም ላይ የውሳኔ ድምዳሜ የተሰጠበት ነው ማለት ነው።
መሪ ሀሳቡ በዋናነት ከ15ኛው እስከ 20ኛው ክፍለ ዘመን የተፈጸሙ በደሎች የታሪካዊ ክስተት የሚያነሳ ነው እና ለዛ ታሪካዊ ክስተት በዋናነት አፍሪካ መካስ አለባት። የአፍሪካ መዋለ ንዋይ፣ የአፍሪካ ሰብአዊ መብት የተረገጠበት ዘመን፣ ያ ዘመን አሁን ያደጉት ሀገራት በተለይ በቅኝ ግዛት የተሳተፉ ሀገሮች መጠየቅ መቻል አለባቸው ላደረጉት ድርጊትም። አንዳንዶቹ ሀገሮች በተለይ በቅኝ ግዛት ይዘዋቸው ለነበሩ ሀገሮችም በይፋ የጠየቁበትን ሂደት እናስታውሳለን። እነ ጀርመን፣ ሌሎችንም አንዳንድ ታላላቅ ሀገሮች በቅኝ ግዛት የገዟቸውን ሀገሮችም አንዳንዶቹ ይቅርታ እስከ መጠየቅ እየደረሱ ነው። እንደዚህ እንግዲህ ያለፉት በቅኝ ግዛት የተሳተፉ ሀገሮች ማለት ነው። ባለፈው አንድ ክፍለ ዘመን እንግዲህ በላይ በሆነ ዘመን ከፍተኛ የሆነ የሰው ልጅ መብት ረገጣ ከባሪያ ንግድ እስከ ቅኝ ግዛት ዘመን የነበረው ሂደት የሚያስታውስ ነው። አሁን በዋናነት ተንታኞች፣ የፖለቲካ ተንታኞችም የታሪክ ተንታኞችም የሚሰጡት ነገር አለ። ሀሳቡ መነሳቱ ተገቢ ነው። እጅግ በጣም የአፍሪካ ህብረት መሪዎች አሁን በዚህ ወቅት ማንሳታቸው በእርግጥ የቅኝ ግዛትን እንደሚከላከል እንደሚታገል አካል መነሳቱ እጅግ በጣም ተገቢ ነው የሚል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ጨምሮ ሌሎችም ያወደሱት ሀሳብ ነው። ይህ ሀሳብ እንግዲህ ወደ መሬት ግን እንዴት ሊወርድ ይችላል፣ እንዴት ተፈጻሚነት ሊኖረው ይችላል የሚለውን ወደ ኋላ ላይ የምናነሳው ሆኖ ማለት ነው። እንግዲህ በዋናነት እንግዲህ የአዲስ አበባ ገጽታ አዲስ አበባ ላይ የተገነባበትን ሆኖ እናገኘዋለን ማህደር። ከዛ ባለፈ ያው የዚህ የ38ኛው የአፍሪካ ህብረት የመሪዎች ጉባኤም የቀጣዮችን የህብረቱን መሪዎችን የተመረጠበትን ሁነት እናስታውሳለን። ከሰላምና ደህንነት ምክር ቤት አንጻር ደግሞ ኢትዮጵያ አባል የሆነችበትን ክስተት እናገኛለን። በአህጉር ደረጃ የእርስ በርስ ትስስር፣ የእርስ በርስ ግንኙነትም ተጠናክሮ መቀጠል እንዳለበት የተነሳበትን አግኝተን በዲፕሎማሲያዊ ስራ ደግሞ በተለይ ግንኙነቱ እጅግ በጣም የተሳካ እንደነበር፣ ከዛም ባለፈ የአጀንዳ 2063ን በስፋት ህብረቱ የመከረበት ሁኔታ እናገኛለን። እንግዲህ የተገኙ ዲፕሎማሲያዊ እድሎች ኢትዮጵያን የሚመጥን የእንግዶች አቀባበል ከማድረግ ጀምሮ አዲስ አበባ ላይ የሚገኙ ዲፕሎማት ሆቴሎችን፣ ዲፕሎማት በተለይ ዲፕሎማቶችንም ጭምር በማስተዋወቅ የኢትዮጵያን ገጽታ ከፍ ለማድረግ የተሰራበት ስራ በዋነኛነት እናገኛለን። እሱ ቦታ ላይ ያለውን ነጥብ ብናነሳ ጥሩ ይመስለኛል። በተለይ ኢትዮጵያና ኢትዮጵያውያን በተለይ በአፍሪካውያን መሪዎች የተገለጸበት መንገድ በዋናነት እናገኛለን። የባርባዶስ ጠቅላይ ሚኒስትር የገለጹት ግን ከሁሉ በላይ እጅግ በጣም ስሜት የሚስብ ነበር።
አዎ፣ እንግዲህ ቀደም ብለን ካነሳነው የአፍሪካውያንና ዘር አፍሪካውያንን በታሪክ በተደረጉ ኢፍትሐዊ ድርጊቶች መካስ ከሚለው በተጨማሪ ሌላኛው ወደሱ እንመጣበታለን። ሌላኛው ሌሎችም አጀንዳዎችን ብንጠቅስ ጥሩ ነው። ይሄ ጉዳይ ብቻ ስላልሆነ በጉባኤው የተነሳው ማለት ነው። አንደኛው እንግዲህ የአፍሪካ ህብረት ተቋማዊ ሪፎርም ነው። ይሄ ጉዳይ በነገርህ ላይ ለአመታት ሲነሳ የቆየ ነው። ተቋማዊ ሪፎርሙ የሆነ ተቋምን ሪፎርም ማድረግ ብቻ አይደለም፣ ለአፍሪካ ህብረት ዓላማ ተፈጻሚነት ትልቅ ፋይዳ ያለው ጭምር ነው ማለት ነው። በዋናነት ከሌሎች ከባለብዙ ወገን ከሚባሉ የዓለም ህብረቶች፣ ህብረት ተቋማት የሚያገኘውን ድጋፍ ከዛ ውጪ ሆኖ ራሱን እንዲችል ማስቻል ሁሉ የሚችል ሪፎርም ነው ማለት ነው። ብዙ ጊዜ ምን ይባላል፣ ህብረቱ ድጋፉን የሚያገኘው ከሌሎች ዓለም አቀፍ ተቋማት ከሆነ በሚወስናቸው ውሳኔዎች ላይ ገለልተኝነትና የተፈጻሚነት ቁርጠኝነቱ እንዴት ሊረጋገጥ ይችላል? እሱ ጥያቄ ውስጥ ይገባል ይባላል ማለት ነው። ምክንያቱም ዋና የአፍሪካ ህብረት ዋና ዓላማው አፍሪካዊ ችግሮችን አፍሪካዊ መፍትሄ በአፍሪካውያን ማሰጠት ነው አይደለ? ስለዚህ የራስክን እንትኑ ጉባኤው ራሱን መቻል ወይም ህብረቱ ራሱን መቻል ይኖርበታል በገንዘብ ማለት ነውና ሪፎርሙ ይሄን ያስችላል ተብሎ ስለሚታሰብ ይህ አንዱ አጀንዳ ጉዳይ ነበረ። ሌላኛው ደግሞ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ተሳትፎ ሌላኛው ርዕሰ ጉዳይ ነበረ። ሌላው እንግዲህ በአፍሪካ በተለያዩ ሀገራት አሁንም በሂደት ላይ ያሉ ጦርነቶች አሉ። እሱን የተመለከተና እንግዲህ የልማት ኤጀንሲዎችም አሉ። የተለያዩ እንግዲህ strategic ስራዎች አሉ በህብረቱ ውስጥ የሚሰሩት ማለት ነውና የልማት ኤጀንሲዎችም ሪፖርት ይቀርቡና በዛ ጉዳይ ምክክር ይደረግባቸዋል ተብሎ ነበረ። እሱም ተደርጓል ማለት ነው። እንግዲህ በዋናነት እነዚህ ናቸው አጀንዳዎች የነበሩት ማለት ነው። በተለያዩ ጉዳዮች በተነሱ ጉዳዮችም ውሳኔዎችን አስተላልፈው ጭምር ነው የተጠናቀቀው። በዋናነት ግን አፍሪካና አፍሪካዊነት በጣም የተቀነቀነበት፣ በዋናነት የሚያስፈልገው የህብረቱ አንድነት እና ለጋራ ችግሮች የየሀገሩ ችግሮችንም የጋራ ጉዳይ ማድረግ፣ የጋራ ጉዳዮችንም የአንዱ ጉዳት አንደኛውን አፌክት የማድረግ የመጉዳት ወይም ደግሞ ተጽዕኖ የማድረግ ችግሩ የመስፋቱ እድል ከፍተኛ ስለሆነ ማለት ነው። እንደዛ የማድረግ ስራዎች በሰፊው የተሰሩበትና በመድረኩም ቀደም ብለህ ያነሳኸው የባርባዶሷ ጠቅላይ ሚኒስትር የገለጹበት መንገድ በጣም ልብ የሚነካ መንገድ ወይም ደግሞ በደንብ አፍሪካዊነትን ኢትዮጵያዊነትን በደንብ የሚሸጥ የመድረክ ንግግርን ጨምሮ ትልልቅ አጀንዳዎች በደንብ ትኩረት ተሰጥቶባቸው የተወያዩበት ነበረ። እንግዲህ ሌላው እዚህ አሁን ቀደም ብለህ ያነሳኸው በታሪክ ኢፍትሐዊ ድርጊቶች የማካካሻ ፍትህ መጠየቅ ላይ ኢትዮጵያ ነች ከሌሎች አፍሪካ ሀገራት አሁን ከተሳተፉት ውስጥ ቅኝ ግዛት ያልተገዛቸው አይደል? ኢትዮጵያን እንዴት ይመለከታታል ወደሚለው ስንሄድ ኢትዮጵያ እውነት ነው ቅኝ አልተገዛችም። በባሪያ ንግድ ሂደትም አልተጎዳችም። ምናልባት በሁለቱም ቀጥተኛ ተጎጂ አይደለችም። ነገር ግን የአውሮፓውያን በአፍሪካውያን ላይ የነበራቸው ተጽዕኖ ያን ጊዜ የቀረ ጉዳይ ብቻ አይደለም። አሁን በእኛ generation ጉዳቱ አሁንም ያኔም systematic ነበር፣ ስልታዊ ነበር፣ መዋቅራዊ ነበር። አሁንም የዛ ተጽዕኖ አሁንም በእኛ generation ሁሉ ጉዳት አለው ማለት ነው። በተለያዩ ዓለም አቀፍ ተቋማት ጭምር የመወከልና የተሳታፊነት ሁኔታችን ዘመኑን የማይመጥን የሆነው በተዘዋዋሪ ሄደህ ብታየው ከዛ ጊዜ ከነበረ ችግር ጋር የተያያዘ ነው ማለት ነው። ስለዚህ አሁን ላለው systematic ጉዳት ኢትዮጵያም አንዷ ተጠቂ ነች ማለት ነው። ስለዚህ ይህን ጉዳይ የማካካሻ ፍትህ ጥያቄን ጉዳይ ኢትዮጵያም ከሌሎች የአፍሪካ ሀገራት ጋር የምታቀነቅነው ጉዳይ ነው ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም የማካካሻ ፍትህ ጥያቄ የችሮታ የመልካምነት ጥያቄ አይደለም፣ ፍትህ የመጠየቅ ጉዳይ ነው ብለው ነበረ ማለት ነው። እንግዲህ ተግባራዊነቱ በተለያዩ ሁኔታዎች ሊደረግ ይችላል።
አዎ፣ በተለይ ቀደም ሲል የባርባዶስ ጠቅላይ ሚኒስትር ከቅኝ ግዛት የሚገናኝ ንግግር ነው ያደረጉት። እጅግ በጣም የኢትዮጵያን በደንብ የገለጹበት፣ የአፍሪካ አንድነትንም የአፍሪካ ሕብረትን ድርጅትንም ሚናውን በለጠ ለማጉላት የሚያስችል ንግግር ነው። ይሄ ንግግር እንደዚህ በቀላል የሚታይ አይደለምም። የአውሮፓውያን በተለይ በ24 ሰዓታት ውስጥ ነው ያሉት። በ24 ሰዓታት ውስጥ በተደረገ ውጊያ የአውሮፓውያን አልሸነፍም ባይነት ፀሐይ ጠልቆ የአፍሪካውያን አልበገር ባይነት ብርሃን የፈለቀበት ቦታ ነው ወይም ሀገር ላይ ነው ያለ ነው የሚል ንግግር ነው የተናገሩት። ይሄ በተለይ የአፍሪካ ሀገራት even ቀደም ሲል እንደገለጽሽው ኢትዮጵያ በቅኝ ግዛት ባትገዛም በቅኝ ግዛት ላለመገዛት ዜጎቿን ገብራለች፣ ብዙ መስዋዕትነት ከፍላለች። ልክ እንደ ሌሎቹ ሀገሮች የቋንቋ የበላይ በቋንቋ አሁን ለምሳሌ የዚህ ሀገር ቋንቋ ተብሎ ኢትዮጵያ ውስጥ የሚነገር የለም። አማርኛ የራሳችን ቋንቋ ነው። ብሔር ብሔረሰቦች የራሳቸውን ቋንቋ ነው የሚጠቀሙበት። ሌሎቹን የአፍሪካ ከጎረቤታችን ሀገራት ጀምሮ ማየት እንችላለን። በፖርቹጋል ቅኝ ግዛት ሲገዙ የነበሩት የፖርቹጊዝ ቋንቋ እስከ መጠቀም፣ በእንግሊዝ ስር የነበሩ እንግሊዘኛ ቋንቋ እስከ መጠቀም እነ ኬንያ ማየት እንችላለን። ሌሎችንም በሱዳን እነ ፈረንሳይን ማየት እንችላለን። ሌሎችንም ሀገራት በፈረንሳይ በነ ጀርመን የነበሩ ቅኝ ግዛት የነበሩ ሀገራችን ቋንቋቸውን፣ ባህላቸውን ሁሉን እስከ መቀየር የደረሱበት ሁኔታ እናስታውሳለን። እንግዲህ የአፍሪካ ቅኝ መግዛት ባህልን የቀየረ ነው። ኢኮኖሚን ያዘረፈ ነው። የሰብአዊ በተለይም ደግሞ ወጣቱን ኃይል ያስጨረሰ እንደነበር ታሪክ የዘከረው ክስተት ነው። በዚህ መሀል የደረሰው ክስረት እጅግ በጣም ፍትህ የሚጠይቅ ነገር ነው። ግን በዋናነት አሁን ተንታኞች ያነሱት የአፍሪካ ህብረት ይህን ጥያቄ ቢያነሳም፣ ጥያቄ ማንሳቱ ተገቢነት እንዳለ ሆኖ፣ የተፈጸሙ ወንጀሎችን አስከፊ እንደሆኑ በጊዜው መዘከሩ እንዳለ ሆኖ፣ ህጋዊ መጠየቅ ወይም ካሳ መጠየቅ መብቱ ነው። አጀንዳው ተገቢ ወይም ህጋዊም እንደሆነ ሁሉ ግን ጥያቄው የሚቀርበው በየትኛው አካል ነው የሚለው ጥያቄም አብሮ መመለስ ያለበት የሚሉ ተንታኞች የሚሰጡትን ሀሳብ እናገኛለን። ማህደር፣ እንግዲህ ዓለም አቀፉ በየትኛው አካል ነው የሚቀርበው ይህ ጥያቄ፣ የአፍሪካ ህብረት ጥያቄ፣ ይህንን ማስተናገድ የሚችል የፍትህ አካል ወይም የፍትህ ስርዓት አለ ወይ የሚሉ የፖለቲካ ተንታኞችንም አግኝተናል። በተለይ ካሳ ይከፍላሉ የሚባሉት ሀገራት፣ እነዚህ ሀገራትስ ወይም ቅኝ ገዢዎች በአጭር ጊዜ ውስጥ ይሄ ነገር ይፈጸማል? ከዚህ በፊት እናስታውሰዋለን። የተባበሩት መንግስታት ድርጅት የአየር ንብረት እንግዲህ የወደመው የአየር ንብረት በኢንዱስትሪ ምክንያት ካሳ ይከፈል አይከፈል የሚለው ጥያቄ እየተነሳ እንዳይቀር፣ ልክ እንደዚህ ሁሉ አሁንም ያለው የአፍሪካ ህብረት ጥያቄ እንዳይቀር ከሁሉም በተለይ የአፍሪካ ሀገራት መሪዎች ጠንከር ያለ ጥያቄ ጠንከር ባለ ድርጅት ውስጥ ካልጠየቁ ተፈጻሚነቱም አሁንም ጥያቄ የመነሳት ሁኔታ አለ። ከዛ ባለፈ ከአፍሪካ ህብረት ተዘርፈው የተወሰዱ ሀብቶች አሉ። የምናስታውሰው የአፍሪካ ሀብቶች
ቅርሶች ሳይሆን ከአፍሪካ ሀገራት ተዘርፈው
ከአፍሪካ ህብረት ከአፍሪካ ሀገራት የተወሰዱ ቅርሶች ማንሳት እንችላለን። እነዚያ ቅርሶች ይመለሱ አይመለሱ በሚለው ጉዳይ ላይም ብዙ ትችቶች፣ ብዙ አነጋጋሪ ጉዳዮች፣ የተፈጻሚነት ጉዳይ ጥያቄ ሲነሳ ነበረ። የአሁኑ የአፍሪካ ህብረት ጥያቄም እነዚህንና ሌሎች መሰል ጥያቄዎችን መሻገር ይችላል ወይ የሚለው ካልሆነ በስተቀር ጥያቄነቱ፣ ተገቢነቱ፣ ፍትሐዊነቱ፣ ህጋዊነቱ ምንም የሚያጠያይቅ ነገር አይደለም የሚሉ የፖለቲካ ተንታኞችንም እናገኛለን።
መልካም፣ እንግዲህ እንመለስበታለን። ነገር ግን በዚህ ጉዳይ ላይ በህብረቱ ለጉባኤ የተገኙ የተለያዩ ሀገራት ዜጎች ስለ ኢትዮጵያና አዲስ አበባ የሰጡትን ሀሳብ ወደ እናንተ አደርሰን ተመልሰን እንገናኛለን።
First of all, I would say your country is beautiful.
በመጀመሪያ ሀገራችሁ እንደምታምር መናገር እፈልጋለሁ።
From South Africa. Well, this year's summit is
ከደቡብ አፍሪካ ነው የመጣሁት። የዚህ ዓመት ጉባኤ በጣም በጥሩ ሁኔታ የተደራጀ ነው። የህብረቱን ሊቀመንበር የምንመርጥበት ዓመት ስለሆነ የተወሰነ ግርግር ይኖራል ብለን ጠብቀን ነበር። ነገር ግን በሚያስደንቅ ሁኔታ ሁሉም ነገር በስርዓት የተደራጀ ነው። በአህጉር አቀፍ ሁኔታ ሰላማዊና በመልካም አቀባበል የምንቆይበት ቦታ ስለሆነች በጣም ደስተኛ ነን።
And welcoming, yeah.
Anybody who thinks I'm exaggerating, I wish
ሰዎች ይህንን ስል እያጋነንኩ ይመስላቸዋል። መጥተው ቢያዩ ደስ ባለኝ፣ በተለይ ከዚህ በፊት የሚያውቁ ሰዎች። ምክንያቱም እንደዛ ከሆነ ማነጻጸር የሚችሉት ነገር አላቸው። ይሄ በሌሎች የአፍሪካ ሀገራት በበጎ ቅናት ለስራ የሚያነሳሳ ነገር ነው።
African cities.
I see a lot of development and under progress.
ብዙ በመስፋፋት ላይ ያሉ ልማቶችን አይቻለሁ። አዲስ አበባም ከ13 ዓመታት በፊት ካየኋት በብዙ ዘምናለች። ይህም የአፍሪካ ሀገራት በራሳቸው አቅም ማደግ እንደሚችሉ የሚያሳይ ነው።
And this is good things Ethiopia doing.
Generally speaking,
በአጠቃላይ በአዲስ አበባ ምን ያህል እድገት እንዳለ ለማየት ግልጽ ነው። የተወለድኩት እዚህ ነው። ነገር ግን በልጅነቴ ነው የወጣሁት። ነገር ግን ከ9 ዓመት በፊት ጀምሮ በየዓመቱ እመላለሳለሁ። እድገቱ የሚያስደንቅ ነው።
Is astonishing.
For the past 12 years, 12 months.
ባለፉት 12 ወራት በመሰረተ ልማት ሰፊ ለውጥ አለ። እድገቱ ይገርማል፣ የሚደንቅ ነው።
Are amazing and it's admirable.
ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዲህ ጉባኤው ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ በተጨማሪ 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባም ጭምር የተካሄደበት ነው። ሌላው ነገር እንግዲህ ኢትዮጵያ በምክር ቤቱ የሰላምና ጸጥታ ምክር ቤት አባል ሆናም ተመርጣለች። በ46ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባ ማለት ነው። ሌላኛው ሂደት እሱ ነው። እንግዲህ ሌላው ደግሞ ቆይታቸውን ባጠናቀቁት የህብረቱ ሊቀመንበር አዲስ ሊቀመንበር መመረጥ ስለነበረበት እንግዲህ አዲስ ሊቀመንበርም ጭምር የተመረጠበት ነው አይደለ? ይሄም ሌላኛው
ኮሚሽነርና ምክትል ኮሚሽነር ተመርጠዋል። በተለይ የቀጣዮቹ የህብረቱ መሪዎች ተመርጧል። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ እና የአምባሳደር ሳልማን ሀዲድ ናቸው እንግዲህ ኮሚሽነርና ምክትል ኮሚሽነር ሆነው የተመረጡት። እንግዲህ ቀጣይ የአፍሪካ ህብረት መሪዎች እነዚህ ናቸው ማለት ነው። ከሰላምና ደህንነት አኳያ ደግሞ በዋናነት ያነሳሽው ኢትዮጵያ ሚና ቀጣይ ማጉላት በሚችል ደረጃ የታየበት ነው። እንግዲህ የሰላምና ደህንነት ምክር ቤት አባል ሆና ተመርጣለች። ይህ መመረጧም ኢትዮጵያ በአፍሪካ ሕብረት በሰላምና ደህንነት ጉዳይ ላይ በተለይም በሰላም ማስከበር ተልዕኮ የነበራትን ሚና ይበልጥ አጠናክሮ ለመቀጠል በአፍሪካ የሰላምና ደህንነት ስራዎች ላይ ለመሳተፍ ሰፊ ሁኔታዎችን እንደሚያመቻችላት የተገለጸበት ሁኔታን እናገኛለን። በአፍሪካ ሰላም እንደሚታወቀው በተለያዩ እነ ላይቤሪያን ጨምሮ በእነ ሱዳን፣ በሌሎችም ሀገራት የኢትዮጵያ የሰላም አስከባሪ ኃይል ይታወቃል።
መልካም፣ እንግዲህ ካለን ጊዜ አንጻር የዛሬውን ቆይታችን እዚህ ላይ ለማጠናቀቅ እንገደዳለን። የተከበራችሁ ተመልካቾቻችን፣ በዛሬው ሰሞንኛ ርዕሰ ጉዳያችን ኢትዮጵያ ታምርት እኛም እንሸምት ጉዳይን እንዲሁም ደግሞ ከሰሞኑ ከየካቲት 5 እስከ የካቲት 9 የተካሄደውን የአፍሪካ ህብረት 46ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባንና 38ኛውን የአፍሪካ ህብረት የመሪዎች ጉባኤን ምክንያት አድርገን ቆይታ አድርገናል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኝላችኋለን።